አቤት አቤት አቤት! ኢትዮ ሜክሲኮ ፍትፈታ ብቻ እኮ አይደለም የምችለው፣ ዳቦ ማጋገር ትችልበታለች። ይሄ ቪዲዮ ለሀያት ቲዩብ አድርሱልኝ፣ አደራ አድርሱልኝ ማለት ነው። የማን ዳቦ ይበልጣል የኔ ወይስ የሀያት? እስቲ commentator ኦች comment ላይ ያሳውቁኝ። እሺ፣ ይሄንን ቪዲዮ ለሀያት ቲዩብ አድርሱልኝ። ትላንትና ሊጥ ይሁን ዳቦ ስትጋግር አይቻት ነበር እና ይሄ ቪዲዮ ይድረስ ለሀያት ቲዩብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ الحمد لله رب العالمين። ዛሬ በጣም ለየት ባለ ቪዲዮ መጥቻለሁ። እንግዲህ ይሄንን ቪዲዮ ወደ እናንተ ሳደርስ በከባድ ደስታ ነው ማለት ነው። ዛሬ እንግዲህ ሁላችሁም የምታዩት የምትወዱት ምን ልበላችሁ፣ በቃ ዳቦ ነው ይዤ የመጣ ዳቦን ይዤ መጣሁት። እስቲ ስንቶቻችንን ዳቦ መጋገር የምንችለው? ዳቦ ማለት ነው እንግዲህ ዳቦ የማይወድ ሰው አለ ብዬ አይደለም እንግዲህ ማለት ነው። እና ልላችሁ ትላንትና ዳቦ አብክቼ ኩፍ እስከሚልልኝ እየጠበቅኩኝ ሳለ ሀያት አንድ ቪዲዮ ለቀቀችና አየሁት። ይሄ ምንድነው? ዳቦ ስትጋግር አይቻት ነበርና የእሷ ዳቦ ስትጋግር አይቼ የኔ ሊጥ ትዝ አለኝ። ለምን ያቦካሁትን ሊጥ ቪዲዮ አልሰራበትም ብዬ እነሆ ዛሬ በቪዲዮ ይዤ መጥቻለሁ ማለት ነው። ግን በጣም ይቅርታ፣ ምክንያቱም አቦካኩን ስላላሳየኋችሁ ማለት ነው። ምክንያቱም ሀያት ቪዲዮ የለቀቀችው እኔ ካቦካሁት በኋላ ማለት ነው፣ ዳቦ አምሮኝ ማለት ነው እና አብኩቼ ምናምን ነገር እንዳጋጣሚ ሀያት ቪዲዮ ለቀቀች እና እስቲ እኔስ ለምን ይቀርብኛል፣ ማን ዳቦ ጋግሮ ማን ይቀራል ብዬ እነሆ ከች ብዬ ዳቦዬን ይዤላችሁ በቪዲዮ ከች ብያለሁ ማለት ነው። እና ይሄንን ቪዲዮ like፣ share እያደረጋችሁ ለሀያት ቲዩብ አድርሱልኝ። ይሄንን ቪዲዮ ለሀያት ቲዩብ አድርሱልኝ። እና በጣም የገረመኝ ነገር አለ። ይሄ ምንድነው? ዳቦ ጋግራ ነበር፣ ግን መጨረሻውን አላየነውም። እርግጠኛ ነኝ ሊጥ ሆኖባት እንግዲህ ጥላው ነው መሰለኝ መጨረሻውን አላሳየችንም፣ ወይም ደግሞ መብራት ጠፍቶባት እንግዲህ ተበላሽቶ ይሆናል። እንዴት ግን መጨረሻውን አላየነውም? እና የሀያት ዳቦ መጨረሻውን ማየት እፈልጋለሁ። ሀያት መጨረሻውን አሳየን ነው። እና ያው ያቦካሁትን ዳቦ እዚህ ጋር ላሳያችሁ፣ ወይም ደግሞ በቪዲዮ ላይ እንደምታዩት ነው። በኬክ መጋገሪያ ነው እየጠፈጠፍኩት ወይም ደግሞ የምጋግረው ማለት ነው። እና ሁላችሁም በምትፈልጉት አይነት መጋገር ትችላላችሁ። በትልቅ ብረት ሊሆን ይችላል፣ በትንሽ እንደ ፍላጎታችሁ ማለት ነው። እና እኔ በትንሽዬ ነው፣ ምክንያቱም ሊጡ ብዙም ስላልሆነ ማለት ነው። እና የሀያት ዳቦና የኔ ዳቦ ምንድን ነው ልዩነት? እስቲ በ comment አሳውቁኝ። የኔና የእሷ ልዩነቱ ምንድን ነው? እና የማን ይበልጣል? የማን ዳቦ ያምራል? የማን ዳቦ ይበልጣል? እና ልላችሁ በቃ ዛሬ በዚህ ቪዲዮ ነው የመጣሁት። ለምን ይህንን ቪዲዮ ወደ እናንተ አላደርስም ብዬ ከች ብያለሁ። አንዳንዴ ፍትፈታ፣ በነገራችን ላይ ፍትፈታ አስጠልቶኛል እና ከአሁን በኋላ እንደዚህ ወጥ እየሰራው ዳቦ፣ በተለይ ዳቦ ስጋግርማ በጣም ነው ማሳያችሁ። እና ዳቦን አሁን አስተካክዬ ጨርሼዋለሁ። እንቁላል ነው። እንቁላል ደግሞ ከላይ መቀባት አለብን፣ ምክንያቱም እንዳይሰነጣጠቅብን ማለት ነው። ከእንቁላልም ደግሞ ቢጫው አስኳሉ ማለት ነው። ቢጫው መታ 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 እናረገውና እንግዲህ ከላይ ቀባ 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 እናረገዋለን። ይሄንንም ምንድን ነው የሚጠቅመው? ዳቦው እንትን አይልም፣ አሪፍ color ይኖረዋል። ሁለት ደግሞ ሲበላ ይጣፍጣል። ሶስት ደግሞ አይሰነጣጠቅም ማለት ነው። አንዳንዴ ዳቦ ስትጋግሩ አይታችሁ ከሆነ ስንጥቅጥቅጥቅ ይልና 5 ሳንቲም እና 10 ሳንቲም የሚያስገባ ይመስላል። እና እንደዚህ ካረጋችሁት አይሰነጣጠቅባችሁም ወይም ደግሞ ንፋስ አየር አይገባበትም ማለት ነው። እና በዚህ በብሩሽ አድርገን ቀባ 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 እናደርገዋለን። እና ይሄንን ቪዲዮ አሁንም እንዳትረሱ እሺ፣ ለሀያት ቲዩብ አድርሱልኝ። ምክንያቱም ትናንትና እንዳልኳችሁ ዳቦ ጋግራ ነበር፣ ግን በጣም አቅጥነዋለች። እኔ እንደውም ኬክ መስሎኝ ነበረ፣ ኬክ መስሎኝ ነበረ፣ ሳየው ዳቦ ነው አለች። እንዲህ ዳቦ እኮ በጣም ወፍራም ድንቡሽቡሽዬ እኮ ነው። እሷ ደግሞ ቀጠን አደረገችው። የት ሀገር ዳቦ እንደሆነ ባላቅም፣ ወይም ደግሞ በቀጣይ ቪዲዮ ሀዩቲ ትላንትና ወይም ባለፈው የጋገርሽው ዳቦ የት ሀገር ዳቦ ነው እንደዚህ የቀጠነው? የኢትዮጵያ ዳቦ እኮ በጣም ወፍራም ዳቦ ነው እኔ ማውቀው ማለት ነው። እና ልክ እንደዚህ አሁን እኔ እያጋገርኩት እንዳሉ በቃ እምቦጭቆላ በቃ ፏፏ ያለ ዳቦ ነው እኔ ማቀው። ያንቺ ግን በጣም ቀጠነ፣ ከዳቦነቱ ትቶ ወደ ኬክነት ነው የገባው። እና ምንድን ነው መጨረሻውስ ምን ሆነ? ተበላሸ፣ ተበላ ወይስ ተጣለ? መጨረሻው ማየት በጣም አምሮኛል ያንቺ ዳቦ፣ ምክንያቱም አላሳየሽንም አላሳየሽንም። እና ይሄን ነው የምላችሁ ውዶቼ። ከዛ ደግሞ ምን ታረጋላችሁ ከላይ ምንድን ነው ስሙ ጥቁር አዝሙድ በተን በተን ታረጋላችሁ። በነገራችን ላይ ጥቁር አዝሙድ ለብዙ ነገራቶች መድኃኒት ነው። ለብዙ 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 በቃ ማለት ነው። እና እንትን ታረጋላችሁ፣ ከላይ በተንተን ታደርጉበታላችሁ። ይሄ ደግሞ ጥቅሙ አሪፍ ጣዕም ይኖረዋል፣ ሲበላ ቆንጆ ነው። ሁለት ደግሞ ጥቁር አዝሙድ ለሁሉም ነገር መድኃኒት ስለሆነ ማለት ነው። እና ልላችሁ ኢትዮ ሜክሲኮ ዳቦ መጋገር ብቻ ሳይሆን ወይም ደግሞ ፍትፈታ ብቻ ሳይሆን እንደዚህም ከሀያት የበለጠ ዳቦ መጋገር ትችላለች። በነገራችን ላይ የኔ ዳቦ ከሀያት ዳቦ ይበልጣል አላልኩም፣ ግን comment ላይ እናንተ ብታሳውቁ ደስ ይለኛል። የማን ዳቦ ያምራል፣ የሀያት ወይስ የኔ? እና ይሄንን ነው የምላችሁ። ከዛ በኋላ እንደዚህ ከድኜ ለአንድ ለ30 ደቂቃ አስቀምጧለሁ። ምክንያቱም ሌላ ኩፍ እንዲልልኝ። ከዛ ደግሞ ፎሮን ውስጥ ከቷለሁ። ፎሮን ውስጥ ከትቼ ወደ 40 ደቂቃ ፎሮን ውስጥ ገብቷል ማለት ነው። ማለትም እሳት ላይ ወደ 40 ደቂቃ እንደዛ አካባቢ ገብቷል። ከዛ ደግሞ እንደዚህ ቀላ ብሎ አላያችሁ፣ እንቁላሉ ስትቀቡት እንደዚህ ቢጫ ይሆናል። ሁለት ደግሞ ከለሩ በጣም ያምራል። ሶስት ደግሞ ጥቁር አዝሙዱም ያሳምረዋል ማለት ነው። እና ከ40 ደቂቃ በኋላ ዳቦ ይሄንን ይመስላል። ወየው እንዴት እንደሚያምር ውፍ! ይሄ ነው ትክክለኛ የሀበሻ ዳቦ፣ ከምሬ ነው የምላችሁ። እና እንዳትረሱ፣ ይሄ ቪዲዮ ለሀያት አድርሱልኝ። አንቺ ሀያት ማለት ነው። እና ዳቦ ይብልሽ እንደዚህ ነው የሚጋገረው። ነካ ነካ ስታደርጉት በቃ ስፖንጅ የሆነ ማለት ነው። ከሩቅ የሚጣራ ዳቦ ማለት ይሄ ነው። እና የሀያት ዳቦ comment ላይ ራሱ እየጻፋችሁ ነበር። ኧረ መጨረሻው የት ሄደ፣ መጨረሻው በምን ደረሰ ዳቦ ምናምን እያላችሁ ነበር። የሀያት ዳቦ እንግዲህ ትብላው ትጣለው፣ መጨረሻው ይመር አይመር ምንም የምናውቀው ታሪክ የለም። መጨረሻው አላሳየችንም። እኔማ እንዲህ ስጠራጠር ማለት ነው፣ እንዲህ ሳስበው መጨረሻው ያላሳየችን ዳቦ ተበላሽቶባት ጥላው ነው። እንደዛ ነው፣ ዳቦ ጥላው ነው። ዳቦ ባትጥለው ኑሮ፣ ባይበላሽ ኑሮ እርግጠኛ ነኝ ሀዩ ታሳየን ነበርና በጣም ነው የሚጣፍጠው። በቃ በጣም ነው የሚጣፍጠው እና ትኩስ ነው። በቃ እያቃጠለኝ ለበለብኩት አልኳችሁ፣ ለበለብኩት ለበለብኩት እላችኋለሁ። እና bye bye።
እኔ አላውቅም እንግዲህ አላህ ያብጀው።
እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንግዲህ እድሜ ለሀያት ይህንን ዳቦ ጋግሬ ቪዲዮ እንድሰራ አድርጋኛለች እና ይህን ቪዲዮ ለሀያት አድርሱልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ለነበረን ጊዜ ከልብ አመሰግናለሁ። Bye bye።